ወዳጆች፣ ዛሬም ደግሞ በተለየ ቪዲዮ ማለትም ብዙዎችን፣ በጣም ብዙዎች ለቢዝነስ የተነሳሱ ብዙ ወጣቶችን የሚያሳስብ ነገር ይዤላችሁ መጥቻለሁ። ብዙ ጊዜ ጥያቄዎቹ ስንት ይፈጃል፣ ካለን ገንዘብ ጋር ተነስተን ነው፣ ልሰራው እችላለሁ፣ ሊኖረኝ ይችላል፣ የኔ ሊሆን ይችላል አይደለም የምንለው የምንገምተው፣ ግን እንደሱ ሳይሆን በያዛችሁት ብር መጀመር ይመከራል። እኛ ሀገር በጣም ብዙ ብር ያላቸው ሰዎች ሰው ቢዝነስ ላይ invest አድርገው ሊሰሩት ይችላሉ። የትም ሀገር እንደዛ ይሰራል። ነገር ግን ከትንሹ መጀመር የሚመከርባቸው ስምንት ሰባት ምክንያቶች አሉ። ብዙ ሰዎች ወደዛ ብትሄዱ አዋጭ የሆነ ለረጅም ጊዜ የምትሰሩት ቢዝነስ ይኖራቸዋል። ዙሪያችሁን እዩ። ስታዩቸው የተሳካ ቢዝነስ ያላቸው ሰዎች ከትንሹ የጀመሩ ናቸው። ድንገት ብቅ ያሉ ሰዎች ካያችኋቸው የመጡበት መንገድ ትክክለኛም አይደለም። ስለዚህ ከታች እየሄዱ ለፍተው ትልቅ ነገር ያቋቋሙ ሰዎች በአቅራቢያችሁ ካሏችሁ በጣም ብዙ እውቀት፣ ብዙ ልምድ፣ ለብዙ ሰው share የሚደረግ ነገር ያላቸው፣ ብዙ challenge ያለፉ ሰዎች ናቸው። ለዛ ነው ብዙ ሳይጨነቁ ባላቸው ሳይሆን ላሳድገው እችላለሁ በሚሉት ከሰዎች ጋር አነጋግረው ቢዝነሳቸውን ይከፍታሉ። ዛሬ ቢዝነስ በትንሹ መጀመር ምን ይጠቅመናል የሚለውን ነገር ዘርዘር አድርጌ ይዤላችሁ መጥቻለሁ። Subscribe ካላረጋችሁ subscribe አድርጉ፣ ለሰዎች share አድርጉ። Business plan እንደሚታወቀው በጣም ትልቅ ነገር ነው። ግን small business ላይ በተወሰነ አስባችሁበት በቤት ውስጥ የምትጀምሩትን ቢዝነስ፣ በዙሪያችሁ በትንሹ የምትጀምሩትን ቢዝነስ፣ ትልቁን business plan ሳታስቡት በትንሹ እንዴት business plan ልትሰሩት እንደምትችሉ በሚቀጥለው ቪዲዮ አሳያችኋለሁ። አሁን ግን ለምን small business ይመርጣል የሚለውን እንሂድ። አንደኛው ምክንያት ያለንን ብር እንዳንጨርስ ነው። ያለንን ብር እንዳንጨርስ ማለት ወደ እየለመድን ስለሆነ፣ ቢዝነሱን ገና እየለመድነው ስለሆነ ብራችን አልቆ ከምንማር በተወሰነ እንድንማር small business ይጠቅመናል። 2 ሚሊዮን ይታወቃል፣ small business ነው የሚከፍተው። ነገር ግን በ1 ሚሊዮኑ መንቀሳቀስ ከቻለን፣ የተወሰኑ እቃዎች ቀንሰን መስራት ከቻለን በይበልጥ አስመጪዎችን እንድናቅ፣ ሰራተኞች፣ ጎበዝ ጎበዝ ሰራተኞች እንድናቅ፣ መሸጫ ቦታዎችን እንድናቅ፣ ብዙ ነገሮችን እንድናቅ ስለሚረዳን በትንሹ እንጀምራለን። አዋጭ ነው እንደዚህ ነው የሚለው መደምደሚያ ጋር ከደረስንና ማስፋት አለብን የምንልበት ሰዓት እናውቀዋለን፣ ልባችን ይሞላል። የዛ ሰዓት ላይ ያንን ብር አምጥተን invest ማድረግ እንችላለን ማለት ነው። ለዛ ነው በዚህ መንገድ እንድታውቁት። ስትወስኑ ባላችሁ ገንዘብ ሳይሆን የት አደርሰዋለሁ በሚለው በህልማችሁ ነው ታሳኩት ማለት ነው። በሀሳባችሁ እደርሳለሁ የምትሉት ቦታ ነው የምትደርሱ። ስለዚህ የምትጀምሩት ገንዘብ ይወስነዋል። ነገር ግን የእናንተ ፍጥነት፣ የእናንተ አካሄድ፣ የእናንተ communication፣ ከሰዎች ጋር ያላችሁ ነገር ይወስነዋል። ሁለተኛው ደግሞ በጣም ሳንሄድ አቅራቢያችን ባሉ ሰዎች ቢዝነሱን ልንለማመደው እንችላለን። በማንፈራቸው፣ በቃ ገንዘብ ሊያወስዱብን ይችላሉ በምንላቸው፣ ነገሩን ሊያውቁ ይችላሉ የምትሏቸው፣ ልታስተዋውቁት ገበያችሁን፣ የእናንተን ቢዝነስ ልታስተዋውቋቸው የምትፈልጓቸው ሰዎች ዙሪያ ልትጀምሩ ትችላላችሁ። Small business በጣም በትልቁ ሳታረጉት ሰዎች በቅርቡ ይሄ ልጅ ይህን ስራ ይሰራል ብለው እንዲያውቁ ልታደርጉበት ትችላላችሁ ማለት ነው። እንደ ማስታወቂያም በትንሹ መጀመር እንደ ማስታወቂያም ስለሚጠቅም ለሰዎች በመንገር እንደዚህ ነገር ጀምሬያለሁ እያላችሁ መልስ feedback ም ታገኛለህ። Feedback፣ ትክክለኛ feedback ም በዛው መልክ ልታገኙበት ስለምትችሉ small business ይበረታታል። ስለዚህ ባላችሁ ገንዘብ መጀመር እንደምትችሉ በዛው እነግራችኋለሁ። እንቀጥል። ሶስተኛው በፍላጎታችን የምንጀምረው ቢዝነስ እንደሚታወቀው በጣም በጣም አዋጭ ነው። አዋጭ ነው ሲባል እንዴት ነው? ደስ እያለ የምንሰራው ነው። ብዙ ጊዜ በጠዋት መነሳት ወይ ማምሸት ስራ ቦታ ላይ የማንወድበት ምክንያት ለስራው ያለን interest፣ ለገንዘብ ብለን የምንጀምረው ቢዝነስ ውስጥ ስንገባ ነው። ግን በ interest የምንሰራው ቢዝነስ፣ በ interest ሲባል ሰዎች ሲሰሩት የምትወዱት፣ እናንተ በቃ በዚህ ጎበዝ ነኝ የምትሉበት፣ naturally gifted የሆናችሁበት ነገር፣ ያልኳችሁ ሰዎች ሲሰሩት የምትቀኑበት ነገር እና እኔ ይህን ልስራው። ልክ በ nature ሰዎች ሀይቅ ባህር ዳር መሄድ ይወዳሉ። ሰዎች ተራራ ላይ መሄድ ደስ ይላቸዋል። በራሳቸው ውሃ ዋና ይወዳሉ። Nature አለን ሁላችንም። ልክ እንደዛ ቢዝነስ የምንወደው አለን፣ interest አለን። ያንን interest ፈልገን አስበን ደርሰንበት ከከፈትን በ small business መሄዱ ቻሌንጁ እንድንወጣው፣ ቻሌንጁ ምንም አይመስለንም። ለምን? Interest ኣችን ነው፣ ፍላጎታችን ነው። ውጣ ውረዱ ይመቻችኋል። ዝናቡ ምኑ ምኑ ሲጠፋ እቃውም ያስደነግጣችኋል። ለምን? ፍላጎታችሁ ነው። እያንዳንዱ ነገር ደስ እያላችሁ enjoy እያደረጋችሁ ስለምትሰሩት small business በ interest ኣችን እንድንሄድ ይረዳናል ማለት ነው። ገንዘብ ቢኖረንም ግን እኔ የምወደው ቢዝነስ ስለሆነ በትንሹ ይህን ነገር እየተለማመድኩት እሄዳለሁ ብለን ወደዛ እንድንሄድ ይረዳናል። ስለዚህ ያለቀለት ቢዝነስ በ interest መሄድ በጣም ስለሚያስቸግር ነገር አለሙን ከስር ጀምሮ እንድንሰራው ስለሚረዳን በ small business መሄድ በ interest የሚከፈቱ ቢዝነሶች ጋር እንሄዳለን። እነዚህ ቢዝነሶች የማይቆሙ ናቸው። ለምን አያቋርጡም? ፍላጎታቸው ስለሆነ እድሜ ልክ ነው የምሰራው፣ እስክሞት ድረስ፣ ከዚህ ዓለም እስክሄድ ድረስ ነው የምሰራው፣ ይህን ማስተላልፈው ቢዝነስ ነው ሁሉ እንላለን። ለምን? Interest ኣችን ነው።
ፍላጎታችን ነው። በዚህ ላይ ሲነሳ ሰው ከ small business ይጀምራል። አንደኛው ምክንያት ነው ማለት ነው። ሌላ በነፃነት ለመንቀሳቀስ እንደዚህ በጣም ብዙ ሰራተኞች ምናምን ይዛችሁ በመጀመሪያው ስለማትሰሩት በራሳችሁ ቦታዎቹ እንድታውቁ፣ ቅድም እንዳልኳችሁ የገበያ ቦታ፣ አስመጪዎች፣ ደንበኞች፣ ሌሎች ደግሞ ከኛ ጋር የሚወዳደሩት businessman ኦችን ለመተዋወቅ እንኳን ሰዓት እንዳያጥረን በትንሹ መጀመር ይጠቅመናል። System ውስጥ በስነ ስርዓት እንድንገባ ይረዳናል ማለት ነው። እኛ ራሳችን እንድናውቀው፣ ሰራተኞቻችን ሳይሆን እኛ ቦታዎቹን እንድናውቅ እና በሙሉ ልብ በእውቀት እንድንሰራው ስለሚረዳን በትንሹ መጀመር አሁንም ይመከራል። ብዙ ብር የሌላችሁ ሰዎች በጣም ደስ እያላችሁ ቢዝነሱን ጀምሩት። ቅድም እንዳልኳችሁ የትኛውን ነው የምወደው ብላችሁ አስቡበትና ምናልባት አንዳንዱ ቢዝነስ ስልክ ብቻ ሊፈልግ ይችላል። አንዳንዱ ኮምፒውተር ብቻ ሊፈልግ ይችላል። አንዳንዱ ቢዝነስ የተወሰነች የ kitchen እቃ ብቻ ሊፈልግ ይችላል። እናንተ ግን ፍላጎት ይኖራችኋል እና ለምሳሌ በቤት ውስጥ አገልግል ምግብ፣ በጣም የሚጣፍጥ ምግብ የወጡ ስራ ቦታ ላይ የሚያደርሱ ሰዎች አሉ፣ ታውቃላችሁ። ያ ማለት ምግብ መስራት ፍላጎታቸው ስለሆነ በቂ ገንዘብም ስለሌላቸው ማለት ነው። እነዚህ ሰዎች ከጊዜ በኋላ ሬስቶራንት እንደሚኖራቸው አትጠራጠሩ። Challenge ኡን እያለፉት ነው፣ ተሸክመው ይሄዳሉ። በቤት ውስጥ ነው የሚሰሩት፣ ከልጅ ጋር ሊሆን ይችላል የሚሰሩት። ነገር ግን interest ኣቸው ነው የሚሰሩት። ብዙ ብር አያወጡ። አንዳንዱ እቃ ከቤት እቃ ሊጠቀሙ ስለሚችሉ ማለት ነው። ብዙ ሰው ብቻ ፍላጎት ይኖረን ወደ ቢዝነስ እንዲገባ ይመከራል ማለት ነው፣ በዚህ በ small business ማለት ነው። ስለዚህ በነፃነት ለመንቀሳቀስ ይጠቅመናል። ሌላው መረጃ፣ መረጃ በጣም ትልቅ መረጃ ብዙ፣ እንዴት ነው business plan የሚሰራው? እንዴት ነው license የሚወጣው? እንዴት ነው አማካሪዎች ማገኘው? እንዴት ነው coach የሚያደርገኝ በየጊዜው ሰው የምፈልገው? እንዴት ነው አበዳሪ የምፈልገው? እንዴት ነው ክፍል የሚሄደው? ጠበቃ እንዴት ነው የምቀጥረው? ምናምን የሚለው step ሳንሄድ ትንሽ መረጃ ልንከፍተው ስለምንችል ቢዝነስ ይመከራል። እንዳልኳችሁ እነዚህ ነገሮች በሙሉ ከለመድን በኋላ ቢመጡ ነው ጥሩ። ስለዚህ በትንሽ መረጃ ስለሚከፈት ወደዛ ይመከራል። በትንሹ መጀመር small business በሚል ብንገባ ነው የሚመከረው ማለት ነው። ብዙ ጊዜ አረብ ሀገር ላይ የተወሰነ ገንዘብ ሰርታችሁ ኢትዮጵያ ውስጥም ትንሽ saving ያላችሁ ሰዎች በቃ ወደ interest ኣችሁ ሄዳችሁ ባላችሁ ሰዓት ነገ ይኖረኛል የምትሉትን ቢዝነስ አሁን ብትጀምሩት፣ ባላችሁ ሰዓት ብትጀምሩት በቂ ነው። በጣም የሚያረካ የሚያስደስት ኑሮ ትኖራላችሁ። የሚያስቅ በቃ የሚገጥማችሁ ነገር ሁሉ ደስ የሚል ነገር ስለሚሆን በዚህ መልክ ቢዝነሱ እንድትጀምሩት አበረታታችኋለሁ ማለት ነው። ስለዚህ ባላችሁ መረጃ ልትሰሩት ስለምትችሉ በ small በትንሹ መጀመር ይመከራል ማለት ነው። ስለዚህ እነዚህ ምክንያቶችን ያመጣሁላችሁ ሰዎች frustrate ያደርጋሉ ካላቸው መረጃ የተነሳ ባንክ ብድር አይሰጥም፣ የለንም እኮ በትንሹ ነው የምንጀምረው፣ ግን ባንክ ብድር አይሰጥም በሚል ቢዝነሱን እናቆመዋለን እና ይህንን እንድታቆሙት ማለት ነው። ባለን መረጃ ወደ ቢዝነስ እንድንሄድ ነግራችኋለሁ ማለት ነው። እንቀጥል። Risk እንዴት ነው የምንቀንሰው? ስለዚህ በትንሹ መክፈት የሚደርስብንን የብዙ ነገር ጥፋቶች ይቀንስልናል ማለት ነው። እስክንለምድ ምናልባት ጥፋቱ ብዙ በመግዛት ሊሆን ይችላል። ለምሳሌ ኪሳራ እንደገቡ ቢዝነስ stock ግጥም አድርገው ገዝተው የሚከስሩ ሰዎች አሉ። በትንሹ ግን ቢያደርጉት ያ ሁሉ ዕቃ አይከስሩም። ስለዚህ መልሶ ለመሸጥ የሚቸገራሉ። ዋጋውንም አንዴ ከገዛነው በኋላ መልሰው ዋጋውንም ማግኘት ስለሚከብድ ማለት ነው። ስለዚህ በትንሹ ስንጀምረው ግን ቶሎ የሚሄደው ዕቃ stationery ቤት እንክፈት እንበል። ስለዚህ በጣም በትልቁ መክፈት ግን እንችላለን። ግን እንደዛ ከምናደርግ በትንሹ መክፈት የትኛው ዕቃ ቶሎ እንደሚሄድ ልናቅ እንችላለን። አስመጪዎች ልናቅ እንችላለን። ስለዚህ ምንድነው risk ኡን እንቀንሳለን ማለት ነው። ጊዜ ትልቁ አስፋልት ዳር ሬስቶራንት፣ ካፌ ይከፍቱና በጣም በሚያምር ሁኔታ በማይነካ ማለት ነው። ማለት ሰዎች በቃ የቤትማ ምናምን ከባድ ነው ብለው በሚፈሩት ምን ማለት ነው፣ ባለቤቶቹ ትርፉን ቆይተው የሚያገኙበት ቢዝነስ እንኳን በኮሪደር እና በአንዳንድ ነገር ይፈርሳል እና በቃ እዛ ጋር እንዳያዋጣ ተደርጎ ቢዝነሱ ይከስራል። ለዛ ነው በትንሹ መጀመር ሰፈሩን ለማየት መቼ ነው እንዴት ነው ምናምን የሚለው ነገርም ለማጥናት ስለሚጠቅም በትንሹ መጀመር አደጋውንም ይቀንስልናል። በብዙ ምክንያት የሚመጡ አደጋዎች ቢዝነስ ላይ ጭራሽ ቢዝነሱ እንድናቆም ስለሚያደርጉን፣ እኛ ግን በትንሹ ከጀመርነው ቢዝነሱን እንደገና ሌላ አካባቢ ሄደን እንድንጀምረው ስለሚረዳን በትንሹ እንጀምረው በሚል ያዙልኝ ማለት ነው። ሌላ በአጭር ጊዜ በሆነ ወራት፣ በ2 ወር፣ በ3 ወር ልንጀምረው እንችላለን። ቅድም እንዳልኳችሁ በ interest ከሆነ የምትሰሩት location በቃ የት ጋ ነው ይህን ቢዝነስ የምከፍተው ብቻ ብላችሁ ባላችሁ ብር አነስ ባለ ብር ልትጀምሩ ትችላላችሁ ማለት ነው። Location ን በተመለከተ ከዚህ በፊት ቪዲዮዎች አሉ። የንግድ ቦታ መረጣ የሚል አለ። Check አድርጉት። Checklist ነው። ይህንን አይታችሁ ትወስኑበታላችሁ። በጣም ጠቃሚ ነው። እሱንም ለብዙዎች share እንድታደርጉልን እንፈልጋለን ስለሚጠቅም ካያችሁት በኋላ ማለት ነው። በአጭር ጊዜ ይጀምራል። ልክ ነው። አጠር ባለ በ2 ወር፣ በ3 ወር ወስነን ልንጀምረው እንችላለን። ብዙ ጥናት ብዙ ነገር ሳይፈጅ ማለት ነው small business። ስለዚህ ያደፋፍረናል። ወደ ትልቅ ነገር ህልማችን እንድናሳካ በትንሹ መጀመርም ይጠቅመናል ማለት ነው። ደስ እያለን እየተነቃቃ እንድንሰራውም ይረዳናል። Daily የምናገኘው ስኬት፣ daily የምናገኘው ትርፍ enjoy እያደረግን ትልቁን ነገ ደግሞ እንደዚህ ሳረገው እኮ በቃ ብዙ ትርፍ አገኛለሁ የሚለውንም እያሰብን እያገኘን ስለምንሄድ ማለት ነው። በዚህ መልክ ይበረታታል small business ማለት ነው። ለማደግ ጥሩ እድል አለው። ብዙ ድርጅቶች የሚወድቁት ካለማወቅ ነው። ብዙ ነገር ካለማወቅ፣ በቃ ይሄ ነገር በዚህ ነው የሚሄደው ብሎ በዚህ ሲሄዱ ቢዝነሱ በዚህ ይሄዳል፣ fail ያደርጋል። በትንሹ መጀመር ግን የምናሳካውን ነገር እድሉ ስላለን ለማደግ ትንሹ በትንሹ ስናደርግ fail ሲያደርግ ይሄኛውን እንሞክራለን፣ fail ሲያደርግ ይሄን እንሞክራለን። ማደጋችን አይቀርም፣ እድሉ ሰፊ ነው ማለት ነው። ያኛው ግን ያለንን ካጠፋንበት ግን ለማደግ በጣም አስቸጋሪ እና በዚህ መልክ እንድታዩት እፈልጋለሁ small business ን። ስለዚህ አሁን small business ሲባል እናንተ ትንሽ ብር ወይ ደግሞ ትንሽ አይደላችሁ። Small business ጀምሩ ሲባል small ናችሁ ማለት አይደለም። የሚያድግ ነው። እንደምታድጉ ደግሞ ያው ቅድም እንዳልኳችሁ ያደጉ ሰዎች ታውቃላችሁ። ከትንሽ ጀምሮ ተቀጥረው በጣም ብዙ ሀብታም የሆኑ ሰዎች ታውቃላችሁ። ከትንሽ ጀምሮ ብዙ ቤት ብዙ ቤት አሁን ልብስ መስፋት ካውያ ከመተኮስ ተነስተው garment ያላቸው ብዙ ልብስ ቤት የሚሰሩ ሰዎች፣ ብዙ ሰው ቀጥረው 1000 2000 ሰው ቀጥረው የሚሰሩ ሰዎች አሉ አገራችን ውስጥ ማለት ነው። በብዙ ፎቶ መብራት ይዘው ፎቶ ቤት አሁን ብዙ ትልልቅ ሰርጎች፣ ትልልቅ ውጭ ድረስ እየሄዱ የሚሰሩ ስራዎች የሚሰሩ ትልልቅ ደግሞ ወጣቶች አሉ። ምን ማለት ነው? በትንሹ መጀመር ከፍ ስለሚያስደርግ ይህንን እንድታውቁት ነው ይዤላችሁ የመጣሁት። በተረፈ ግን share አድርጉልን፣ ለብዙዎች ስለሚጠቅም፣ የፈሩትን ስለሚያደፋፍርልን በጣም እንፈልገዋለን። Share አድርጉልን። እናንተንም ስለተከታተላችሁን እናመሰግናለን።